ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። በድጋሚ ስለተገናኘን በጣም ደስ ብሎናል። እዚህ ጋር ይኸው ቪዲዮ ላይ እንደምትመለከቱት ዛሬ ለመስራት ያሰብነው የምግብ አይነት ቶፉ ይባላል። ቶፉን በእንደዚህ መልኩ ሰርታችሁ ሞክሩት። በጣም በጣም እጅግ በጣም ይጣፍጣል። ከጾም ምግብ ጋር ይሄዳል። ለቁርስ ልክ እንደ እንቁላል ፍርፍር መጠቀም ትችላላችሁ። በጣም ቀላልና ቆንጆ የምግብ አሰራር ነው። እኔ እዚህ ጋር የተጠቀምኩት ይሄንን ቶፉ ነው። ቶፉ ያው ውሃ በጣም ውስጡ ስላለው ምንድን ነው የምናደርገው ማለት ነው። እንደዚህ ካወጣም በኋላ በስሱ እኔ ቁርጥ ቁርጥ አድርጌ ማለት ነው። ይኸው ውሃ እንደምታዩት በጣም ውሃ አለው ማለት ነው። ውስጡም ደግሞ በጣም ውሃ ነገር አለውና እንደዚህ በስሱ እቆርጠውና ምንድን ነው ያደረኩት ማለት ነው፣ በ paper towel ውሃውን በደንብ ምጥጥ ብሎ እንዲወጣ ስንሰራው በጣም ይሄ ውሃ እንዳይወልድብን ይኸው እንደዚህ በምታዩት መልኩ plate ላይ ሳህን ላይ አድርገን በእንደዚህ መልኩ እንደተመቸን መቁረጥ እንችላለን። ግን ዋና ዓላማው ውሃው እንዲወጣ ነው ከውስጡ ማለት ነው። በደንብ ድርቅ እንዲልልን በእንዲህ መልኩ ካደረግነው በኋላ paper towel እያደረግን እንደዚህ ጫን ጫን እያልን ወደ ታች ማለት ነው። Paper towel ኡን እየቀየርን ውሃው በደንብ መውጣት አለበት ማለት ነው። እሱን ወደ ጎን እናደርግና እዚህ ጋር ደግሞ መጥበሻ አግለን ዘይት እንጨምራለን ማለት ነው። የምንፈልገውን ያህል ብዙም ስለማይቁላላ እንዲሁ በቃ ጠበስ ጠበስ ስለሆነ እዚህ ጋር አንድ ሽንኩርትን የተጠቀምኩት እንደዚህ በምታዩት መልኩ እንጠብሰዋለን ማለት ነው። በምታዩት መልኩ brown እየሆነ ነው ሽንኩርቱ ብዙም ሳይቆይ እዛው ላይ ደግሞ ያዘጋጀሁት ቲማቲም እና ነጭ ሽንኩርት አለ። እሱን እጨምረውና አንድ ላይ እናበስለዋለን ማለት ነው። ልክ እንደዚህ በምታዩት መልኩ እንዴት ነው ልክ እኛ አሁን እንቁላል ስልስ ወይም የእንቁላል ስልስ በስልስ የሚሰራ እንቁላል ስናደርግ እንደምናደርገው ማለት ነው። እዚህ ጋር ደግሞ ይኸው እንደምታዩት ልጄ እያገዘችኝ ነው። የቅድሙን ቶፉ በደንብ በምፈልገው መልኩ ስለደረቀልኝ ውሃው ስለወጣልኝ እየፈረፈረችው ነው ማለት ነው። ይኸው በእንደዚህ በምታዩት መልኩ በጣም ቀላል ነው። እንደዚህ በቃ ፍርፍር እናደርገውና እናዘጋጀዋለን ማለት ነው። ይኸው በምታዩት መልኩ በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ አስተያየት ሀሳባችሁን እያስቀመጣችሁ አበረታቱን እላለሁ። ይኸው እንደዚህ በምታዩት መልኩ ቆንጆ ሆኖ ተጠብሶልናል፣ ተዋህዷል። ውሃውንም ምጥጥ አድርጓል። ቲማቲሙ ብዙ የለውም ማለት ነው። ከዛ በመቀጠል ጨውና seasoning salt፣ black pepper ነው የጨመርኩት ማለት ነው። እንደምታዩት እሱን አንድ ላይ አድርገን እናዋህደዋለን ማለት ነው። ለአንድ ደቂቃ ምናምን ብዙም ሰዓት አይፈጅም። በእንደዚህ መልኩ እንቀላቅለውና ይቅርታ፣ ይኸው እንደዚህ በምታዩት መልኩ ጥብስ ብሎልናል። ከዛ ቅድም የፈረፈርነውን ቶፉ እንጨምረዋለን ማለት ነው። በቃ በጣም ቀላል እዩት፣ በጣም simple ነው፣ ግን በጣም የሚጣፍጥ ደስ የሚለው ደግሞ በዳቦ መበላት ይችላል፣ በእንጀራም መበላት ይችላል። ለቁርስ፣ ለምሳ፣ ለእራት፣ ከጾም በየአይነት ጋር ጠዋት እንደ ቁርስ በምትፈልጉት ሰዓት መጠቀም የምትችሉት የምግብ አይነት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ይኸው በእንደዚህ መልኩ ብዙ አናቆየውም። እዚህ ጋር ቃሪያ አለኝ፣ basil አለኝ፣ የ green onion እና parsley አለኝ። ትንሽ ሳይበዛ ማለት ነው። የማትፈልጉትን መተው ትችላላችሁ። እኔ በእንዲህ መልኩ አድርጌዋለሁኝ ማለት ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በጣም ቀላል ነው። ይኸው እንደዚህ እንደምታዩት እንቀላቅለውና በቃ እሳታችንን እናጠፋለን። ጨዋችንን ቀምሰን እኔ ያው ትንሽ ቅቤ ጣል አደርጋለሁኝ። ጾመኛ የሆናችሁ ቅቤውን ትተውታላችሁ ማለት ነው። በእንዲህ መልኩ ያው ቃሪያ ከላይ እናደርግና ለመብላት ዝግጁ ሆነ ማለት ነው። ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ይኸው እንዴት እንደሚያምር እዩት። በቃ የእንቁላል ፍርፍር ነው እንዲህ ስታዩት ራሱ የሚመስለው። እኔ አሁን እንዲህ ሰው ባይነግረኝ አታውቁትም። በቃ እንቁላል ፍርፍር ነው የሚመስለው። ይሄ በስልስ የተሰራ በቲማቲም ምናምን ማለት ነው። እዩት። በእንዲህ መልኩ ማዘጋጀት ማቅረብ ይቻላል። አመሰግናለሁ።